የህወሓት እምቢተኝነት እስከ የት? በሬሞንድ ኃይሉ። የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር ከአገሪቱም ችግር በላይ በፓርቲው ችግር ተተብትቧል። የኢህአዴግ ከፍተኛ የስልጣን አካል በሐዋሳ ከወር በፊት ስብሰባ ተቀምጦ ላሉብኝ ችግሮች መፍትሄ አስቀምጫለሁ ቢልም ከ40 ቀናት በላይ ግን አብሮ ለመጓዝ ተቸግሯል። የድርጅቱ ጉባኤ በስብሰባው ማጠናቀቂያ ወቅት ከመቼውም ጊዜ በላይ አንድነታችንን አጠናክረናል የሚል መግለጫ ቢሰጥም ዛሬም ግን ከዚህ በራቀ ተግባር ውስጥ ተዘፍቋል። አዴፓ ከጉባኤው በፊት የነበረ አቋሙን አሁንም ቀጥሎበታል። የወሰንና የማንነት ጥያቄን አልታገስም የሚል ማስጠንቀቂያውን ወደ መቀለ እያስወነጨፈ ነው። ህወሓት ዛሬም የአዴፓን ድርጊት በቀጥታም ባይሆን በተዘዋዋሪ እያወገዘች ትገኛለች። በፌዴራል መንግስቱ ላይ ያላትም ጥርጣሬ ከመቼውም ጊዜ በላይ አደባባይ ተሰይሟል። ኢንጂነር ስመኘው በቀለ ባለፈ ማግስት መቀለ ስቴዲየም ተገኝተው የኢንጂነሩን ግድያ ምርመራ ክልሎችም ይሳተፉበት ብለው አዲስ አበባን እንደማያምኗት በተዘዋዋሪ የነገሩን ዶክተር ደብረጽዮን ገብረ ሚካኤል ዛሬ በይፋ የፌዴራል መንግስቱን ወደ መተቸት ተሸጋግረዋል። ከዓመት በፊት አቶ ለማ መገርሳ ራሳቸው የሚሳተፉበትን የደህንነት ምክር ቤት ውሳኔ ተችተው መከላከያ ሰራዊት ካለኛ ፈቃድ ኦሮሚያ ውስጥ ሰው እየገደለ ነው እንዳሉት ሁሉ ዶክተር ደብረጽዮንም የራሳቸው ድርጅት ያዋቀረውን መንግስት ለውጭ ተላላኪና የትግራይን ህዝብ ለማንበርከክ የሚሰራ ሲሉ ወርፈውታል። የትግራይ ክልል ምክትል ፕሬዝደንት ወቅታዊ መግለጫ በብዙ መልኩ ፌዴራላዊ ስርዓቱን የሚፈትን መሆኑ የሚያከራክር አይደለም። አንድ ተደጋግሞ የሚነሳ ጥያቄ ላቅርብ። ህወሓት ለፌዴራል መንግስቱ እምቢተኛ ሆና ከዘለቀች አጸፋው ምን ይሆናል? የትግራይን ክልል የሚያስተዳድረው ህወሓት ለፌዴራል መንግስቱ አልገዛም ቢል ሁለት የመፍትሄ አቅጣጫዎች በቀላሉ ሊነሱ ይችላሉ። የመጀመሪያው ህገ መንግስታዊ ሲሆን ሁለተኛው ፓርቲያዊ ነው። ጠቅላይ ሚኒስትር አብይ አህመድ ህወሓትን ለማንበርከክ ያላቸው የመጀመሪያ አማራጭ ከህገ መንግስቱ የሚቀዳ መሆኑ የሚያከራክር አይደለም። ህገ መንግስታዊ ጣልቃ ገብነት። ህገ መንግስት አንቀጽ 62 ቁጥር 9 ላይ በግልጽ እንዳሰፈረው የፌዴሬሽን ምክር ቤት የፌዴራል መንግስቱ በክልሎች ጉዳይ ካለማንም ከልካይ ጣልቃ እንዲገባ ትዕዛዝ መስጠት ይችላል። ክልሎች ህገ መንግስታዊ ጥሰት ሲፈጽሙ አሊያም ለፌዴራል ስርዓቱ አሻፈረኝ ብለው አደገኛ ሁኔታዎች ሲፈጥሩ ለፌዴራል መንግስቱ ልዩ ስልጣንን የሚሰጠው ይህ አንቀጽ እስካሁን በተግባር የተፈተሸ አይደለም። በቅርቡ ሶማሌ ክልል ላይ የመከላከያ ሰራዊት ካለ ኢሶዴፓ ጥያቄ ዘው ብሎ ቢገባም በኋላ ላይ የክልሉ መንግስት ጥሪ አቅርቦለት ነው የሚል ማስተባበያ ተፈጥሮለታል። በ1990ዎቹ በጋምቤላ የአኝዋክና ኑዌር ጎሳዎች መካከል የተነሳውን ግጭት ለማብረድ የፌዴራሉ መንግስት በራሱ ጊዜ ገብቶ እርምጃ ቢወስድም የማስተባበያ ዜናው ግን ከሶማሌ ክልሉ ጋር የተመሳሰለ ነበር። ይህ አማራጭ ህገ መንግስታዊ መሆኑ ባያጠያይቅም በህገ መንግስቱ የተካተተው ግን እንደ ሌሎች አንቀጾች ህዝብ ተወያይቶበት አይደለም። በዚህ የተነሳም ዛሬም የፖለቲካ ልሂቁ ሳይቀር የፌዴራል መንግስቱ በክልሎች ጉዳይ ጣልቃ መግባት አይችልም ሲል አስተያየት ይሰጣል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልም በመግለጫቸው ካለ ክልሉ መንግስት ፍቃድ የፌዴራል ኃይሉ መግባት አይችልም ሲሉ ተደምጠዋል። እውነታው ግን እሱ አይደለም። እውነታው ፌዴራል መንግስቱ በክልሎች ጉዳይ ካለ ክልሎቹ ፍቃድ መግባቱ ህገ መንግስታዊ መሆኑ ነው። ከዚህ በመነሳት የጠቅላይ ሚኒስትር አብይ አህመድ አስተዳደር ከህወሓት ጋር ያለው ልዩነት እየሰፋ ከሄደ ያለው አማራጭ የፌዴሬሽን ምክር ቤት ውሳኔ እንዲያሳልፍ አድርጎ በክልሉ መንግስት ላይ እርምጃ መውሰድ ነው። በእርግጥ ይህ አማራጭ ህገ መንግስታዊ መፍትሄውን የሚጠቁም እንጂ ለሀገሪቱ ወቅታዊ ፖለቲካ ተመራጭ አካሄድ አይደለም። የትግራይ ህዝብ ለህወሓት እየለገሰው ካለው ድጋፍ አንጻር ከተመለከትነውም መፍትሄው አደገኛ ሊሆን እንደሚችል አያጠራጥርም። ሌላው መንገድ፣ ሁለተኛው የመፍትሄ አማራጭ ድርጅት መተዳደሪያ ደንቡ ላይ እንዳሰፈረው እህት ድርጅቶች በራሳቸው ፍቃድ አሊያም ታግደው ከአባልነት ሊሰናበቱ ይችላሉ። ወቅታዊውን የፖለቲካ መፍትሄ ትርምስ ለሚመለከት ሰው ሌላኛው ጠቅላይ ሚኒስትሩ ሊያሸንፉበት የሚችሉበት መንገድ ይሄ ይመስላል። የኢህአዴግ ምክር ቤት አስቸኳይ ስብሰባ ተጠርቶ የህወሓትን እርምጃ መኮነን፣ ከዛም በየደረጃው እርምጃ መውሰድ። እንዲህ ያለው መፍትሄም የፌዴራል መንግስቱን ሽባ እንዳልሆነ ለማሳየት ካልሆነ በስተቀር ዘላቂ መፍትሄ ሊሆን እንደማይችል አያከራክርም። ከዚህ ውጪ ሌላ ምን አማራጭ አለ? ሕጋዊ ማዕቀፍ ያላቸው ሁለቱ ወቅታዊ መፍትሄዎች እነዚህ ናቸው። ነገር ግን ዲፕሎማሲያዊ የሆነው መንገድ ሰፊ ነው። ጠቅላይ ሚኒስትሩ ከህወሓት መግለጫ በኋላ በነበራቸው የፓርላማ ውሎ ክልሎች አንዳንዴ የፌዴራል መንግስቱን መሞገት መቻል አለባቸው ሲሉ መደመጣቸውም ነገሩን በዲፕሎማሲያዊ መንገድ ለመፍታት ያላቸውን ዝግጁነት ያሳያል። ይሁን እንጂ ይህም አማራጭ አማራጭ እጦት የወለደው አማራጭ እንጂ ትክክለኛ መፍትሄ አይደለም። ክልሎች ያሻቸውን የሚተገብሩባትን ሀገር መፍጠርም የፌዴራል ስርዓቱን መና ያስቀራል። የጠቅላይ ሚኒስትሩንም ስልጣን የይስሙላ ያደርጋል። ግን ፖለቲካችን የተሻለውን መጥፎ ከመምረጥ ውጪ ሌላ አማራጭ ስለሌለው ለጊዜው እሱን መከተል የሚያዋጣ ይመስላል እላለሁ። አበቃው።